ብሩክ ዛሬ ይመጣል። እንዲሁም ደግሞ ነገሮችን በጥሞና በመረዳት ሀይሚዬንም ይቅርታ ይጠይቃል የትናንቱን ቪዲዮ ስላየ። ከዛም ወደ ሀገር ይገባል። ነገሮችም ችግሮችም ይፈታሉ። ሀይሚና ብሩክ ወደ ነበረ ፍቅራቸው እንዲያውም more ተነፋፍቀው ሲገናኙ ሁሉንም ነገር በይቅርታ ዘግተው ችግሮች ተፈተው አብረው እንደሚቀጥሉ ባለሙሉ ተስፋ ነኝ። ዛሬ እርግጠኛ ብሩክ በራሱ ቻናል ይመጣል ማለት ነው። ምክንያቱም ትናንትና የሀይሚን ጉዳይ 5 ቀን ብቻ ነው የሄደ። እውነት ለመናገር እንደተነገረው ለ5 ቀን ብቻ ነው የሄደ። ስለዚህ 5 ቀኑ ዛሬ ነው፣ ወይ ዛሬ ወይ ነገ፣ በቃ ነገ ይመለሳል ብዬ ተስፋ አደርጋለሁ። ሲቀጥል ደግሞ በኢንስትግራሙ መዝሙር ጋብዞናል ማለት ነው። እናመሰግናለን። እሱ መዝሙር ደግሞ እጅግ በጣም ደስ የሚልና የይቅርታንም የሚያስመለክት ማለት ነው። እና እንግዲህ ብሩክ ምንም ይሁን ምን ይቅርታም ጠይቆ ነገሮች ተፈተው ወደ ነበሩበት እንደሚመለሱ ባለሙሉ ተስፋ ነኝ። የመጣሁበት ነገር ግን አንድ ነገር አለ። ብሩክ በተራው እየተጨፈጨፈ ይገኛል ማለት ነው። ስለ እሱ አንዳንድ ነገር ለማለት ነው የመጣሁት። ሰላም ሰላም ቤተሰቦች እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ አሁንም መጥቻለሁ ማለት ነው። አጠር ባለ ቪዲዮ እንግዲህ ትናንትና ሀይሚ ሆስፒታል እንደሆነች ሁላችሁም አይታችኋል። በጠና ታማለች። እንግዲህ እግዚአብሔር የማራት እህታችን ሀይሚዬ ማለት ነው እና ተሽሏት ደግሞ በቀጣይ ራሷን ተቋቁማ በራሷ ቻናል ራሷ እንደምትመጣ ተስፋ እናደርጋለን ማለት ነው፣ ከእግዚአብሔር ጋር ማለት ነው። እና እንግዲህ እሱን አስመልክቶ ብሩክ በጣም እየተጨፈጨፈ ይገኛል ማለት ነው። ብሩክ ትክክል አይደለም፣ በሱ ምክንያት ነው ሁሉ የሆነው፣ በጣም በጣም ብዙ ማለት ነው። እና ይሄን አስመልክቶ የሆነ ነገር ልና የመጣሁት እና ደግሞ አብረውም እንደማይሆኑ ነገሩ በጣም እየተጋነነ ስለሆነ በቃ መለየት ሁሉ እንዳለባቸውም እየተወራ ነው። እና እውነት በጣም ያስደነግጣል እንደዚህ ነገር በይፋ ሲወራ ማለት ነው። ነገር ግን የተወራው ሁሉ ምንም ስለማይሆን እና በመጀመሪያ ማለት ነው ሀይሚና ብሩክ አይደለም በእንደዚህ ነገር በሆነ ነገር እንደዚህ በትንሽ ነገር መለያየት ቀርቶ እንዲሁ እኛ እንኳን እናለያይ ብለን audience ብንለፋ ለማለያየት እንችላለን? አንችልም። ምክንያቱም እነሱ በጣም በጣም የጠነከረ ደረጃውን በጠበቀ አንድ ባንድ ብለው የመጡበት step አለ እስከዚህ ድረስ ማለት ነው። እውነት በእውነት አዳምጡኝ። እንግዲህ አሁን አንድ አመት ሊሆናቸው ነው። አንድ አመት ሙሉ የተገነባ ገንቢ የሆነ ፍቅር አሁን በእንደዚህ በ3 ቀን በተፈጠረ ችግር እነሱ ይለያያሉ ማለት ዘበት ነው። ስለዚህ እንደዚህ አይነት ፎቶ ይዤ ስመጣ እኔ ይለያያሉ የሚባል በጣም በብዙ ጊዜ ሲነገር ስሰማ ብቻ ነው ማለት ነው። እና እኔ ደግሞ ትንሽ ይሰማኝና አንድ የሆኑበትንና እንደዚህ ያሉት ፎቶ ይዤ እመጣለሁ ማለት ነው። በነገራችን ላይ መጀመሪያ ላይ ያለው ፎቶ ስለ ሁለታቸው ያለውን ሁኔታ ተወያይተውበት ተስማምተውበት እንትን ያሉበት የቀጠሉበት ቪዲዮ ቢኖር ይሄ ነው ማለት በቃልና በምልልስ የተጠያየቁ ጊዜ እዚህ ጋር የሁለቱም ስሜት አውጥተው ተናግረው ብሩክም ሀይሚ እሱ እንደሆነች እንግዲህ እድለኛ እንደሆነና ሀይሚዬም ደግሞ በቃ የሚያስፈራት ነገር ምን እንደሆነ እና በቃ እዚህ ጋር አጥጋቢ መልስ ተሰጥቷል ለሁሉም ማለት ነው። ስለዚህ ይሄ ብቻ ራሱ አጥጋቢ ነው እና በምንም ታምር አይለያዩም። የእውነት ነው የምላችሁ። ምን ሆናችሁ ነው እንዴ? ብሩክ እኮ በቃ በራሱ መንገድ ባመነው መንገድ ትክክል ነኝ ብሎ ነው የሄደው። ስሜታዊ ሆኖ ትክክል ነኝ ብሎ ነው የሄደው። እኛ ደግሞ ቢያንስ ሀይሚን ሳያገኛት ለምን ሄደ፣ ሳይረዳት ለምን ሄደ ብለናል። እሱ በቃ አለፈ። አሁን ወደኋላ መመለስ የለብንም። እውነት ለመናገር በቃ ወደኋላ መመለስ ሳይሆን ወደፊት የሚመጣውን ነገር መፍትሄ መፈለግ ብቻ ነው። መፍትሄ ማለት ደግሞ እኛ ማድረግ ያለብን audience ቢያንስ እንኳን በምርጥ አስተያየት ማለት ነው። እውነቴን ነው የምላችሁ፣ ገንቢ አስተያየት እኮ ለእነሱ በጣም ያበረታታቸዋል። ስለዚህ መለየት የሚባለውን ተውትና የብሩክም ራሱ ማለት እንደዛ ሄደ በቃ ምንም ማለት አይደለም። መሄድ እኮ የሀይሚ የነበረችበት ሁኔታ በጣም ስለሚደብር በዛ ሰዓት ምክንያት ባልሆነ ነው እንጂ እኮ ምንም አይደለም። ለስራ ነው ሄደው፣ ለስራ ነው ሄደው ይመለሳል። በቃ አለቀ። አሁን እሱ ደግሞ በሰላም መጥቶ ነገሮች ተስተካክለው ሀይሚዬም እንግዲህ መንገር ያለባት ለብሩክ ብቻ እንደሆነ ነው የሚሰማኝ እኔ። ሌላው ሰው ምንም እኔ እንጃ በአሁን ሰዓት ሌላው ሰው ስለማያገባው ማለት ነው። ምክንያቱም እዚህ ጋር life ኣቸው ህይወታቸው የእነሱ ብቻ ስለሆነ ራሳቸው መነጋገር ስላለባቸው ከዚያ በተረፈ ያለውን ስለ ስራቸው፣ ስለ ውጤታቸው፣ ስለ ስኬታቸው ብቻ እኛ ብናይ የተሻለ ይሆናል ብዬ አስባለሁ። የእነሱን life የእነሱን ፍቅር ለእነሱን ተውላቸውና ቢያንስ እንኳን አስተያየት መስጠት ባለብን በኩል መስጠት አለብን። ስለዚህ ሀይሚና ብሩክ መቼም never ever አይለያዩም። እውነት እኔ ተስፋ አለኝ። ደግሞ አንድ ሰው በቃ አይደለ በተስፋ ተነስቶ የሚያስበው ነገር እንደሚሳካለት ከፈጣሪ ጋር ምንም አልጠራጠርም። ስለዚህ ብሩክንም አትጨፍጭፉት እንዴ! ምን አጠፋ የዚህን ያህል እኮ ማለት በቃ እሱ እኮ በራሱ መንገድ ትክክል ነኝ ብሎ የወሰነው ውሳኔ ነው፣ ምንም ሳይገባው ሳይረዳው ማለት ነው። ስለዚህ አሁን ደግሞ ያን ነገር ተመልሶ ሲያየው ሊጸጽተው ይችላል፣ እውነቱን ከሀይሚ ሲያገኝ ማለት ነው። ምን አንድ ቀንም እንደዚህም ተረድቻት ወይም እንደዚህም ብዬ በሆነና አሁንም ቢሆን ይቅርታ ሊላት ይችላል። ምንም ችግር የለው። በይቅርታ ሁሉም ነገር አሁን ይዘጋና ወደ ነበሩበት ይመለሳሉ ማለት ነው። በነገራችን ላይ ማለት በሀገራችን እንኳን እንዴት ነው በባህላችን ሰውን ቢያንስ እንኳን ለማስታረቅ ነው እንጂ ለማለያየት አንሞክር። ትናንት ሀይሚ የተናገረችውን ሰምታችኋል። ሀይሚን ብሩክ ከመሄዱ በላይ በጣም ውስጧን ስብርብር አድርጎ የጣለው የ audience comment ነው ተብሏል። ስለዚህ አሁንም በጣም ብሩክ እንዴ ብሩክ ሲሰደብ እኮ ሀይሚ ይከፋታል። እውነት አሁን ሀይሚ ስሜታዊ ስለሆነችና ስለተናደደች ስለታመመች ነው እንጂ እኮ አይኑን ማየት አልፈልግም እንደዚህ እንደዚህ የምትለው እኮ እንዴ ብሩክን ሲሰድቡባት እኮ በጣም ይከፋታል። ሀይሚ ምን ሆናችሁ ነው? ለሀይሚ አስባችሁ ብሩክን ስትሳደቡ ሀይሚ ይከፋታል። ብሩክ ራሱ ማለት ነው ለብሩክ አስባችሁ ሀይሚን ስትሳደቡ ብሩክ ራሱ ይከፋዋል። ስለዚህ ሁለቱን ታሳቢነት አድርጋችሁ ነው ለምትሰጡት አስተያየት እንትን መሆን ያለበት፣ ውጤታማ መሆን ያለበት። አሁን እዚህ ጋር ለየብቻ ተለያይተው ነው እየተሰደቡ ያሉት። ብሩክ ለብቻውን ዛሬ በጣም እየተወረደበት ይገኛል ማለት ነው። ፎቶ ሁላ የተዘቀዘቀ እሱስ ቆይቷል። ፎቶ ከተዘቀዘቀ ገና የሄደ ጊዜ ነው ፎቶ የተዘቀዘቀ። የሀይሚም እንዲሁ በአንቺ ምክንያት ከሀገር ወጣ በሚለው ማለት ነው። ስለዚህ ዋካችሁን አሁን ብሩክ ይመጣል፣ አሁን ነገ ወይ እንደዛ ይመጣል። እውነት 5 ቀን ብቻ ስለሆነ ነገ ይመጣል። ስለዚህ ምንም በቃ አንድ ስህተት ተፈጠረ፣ እሱ ስህተት ደግሞ ይቅርታ ይላል። እሷ ደግሞ መናገር ያለባትን ነገር ለብሩክ በግልጽ ታስረዳለች፣ ወደ ነበሩበት ይመለሳል። አለቀ በቃ። እኔ ሁለቱ ደስተኛ ሆነው በአንድ እንዲቀጥሉ ነው የምፈልገው። የእውነት ነው የምላችሁ። በመሀላቸው እንደዚህ ለፍተው በጣም ብዙ ነገር ደክመው ብሩክ እኮ የተናደደ በቃ ሰምታችሁታል አይደል? በእኔ ማለት ለእኔ ባልሆነ ነገር መድከሙ ምን ትርጉም አለው ያለ እኮ ሀይሚ ያለችው ነገር እውነት መስሎት ነው። ግን እኮ ሀይሚ የመጣችው በሌላ መንገድ ነው። እሷ ጥፋት አጥፍታ ሳይሆን የሆነ ነገር ለብሩክ መንገር ፈልጋ ያንን ነገር ደግሞ ትፈራለች ለብሩክ። ለምሳሌ ባይቀበላትስ ጊዜው አይደለም ስትል እንኳን መረዳት እኮ እንችላለን። እኔ በጣም እየገባኝ ነው አሁን። ትናንት ራሱ ለምንድን ነው የማትናገሪ ስትላት ማይሄ አሁን ጊዜው አይደለም አለች። አያችሁ፣ ጊዜው አይደለም ማለት እንግዲህ ለብሩክ መንገር የምትፈልገው ነገር አለ። አንድ ትልቅ ነገር ጥፋት አጥፍታ ሳይሆን ስለ ሁለታቸው የፍቅር ሁኔታ ስለ እሱ መንገር የምትፈልገው ነገር አለ። ነገር ግን ያን ነገር ደግሞ የብሩክ ያስገባት ቃል በቃ ይዟታል ማለት ነው፣ አስሮ ይዟታል። እሱ ብቻ ነው እሷ ጋር የሚኖረው እንጂ ምንም አይነት ስህተት ሀይሚ እንደማትሰራ ባለሙሉ ተስፋ ነኝ። ደግሞ አታደርግም። ምንም ምንስ አለ ከኋላዋ ከፊቷ ምንም ምትውል ከብሩክ ጋር የምታሳልፍ ጊዜ ከብሩክ ጋር አለቀ። ከየትኛው ሰው ጋር ነው ግንኙነት ያላት? እሷ ግን የሚረዳት ሰው አታለች። እውነት ብሩክ ይረዳታል ብዬ አስባለሁ። እኔ ግን ብትነግረው ነው ደስ